የታሪክ ተመራማሪው ደግሞም ሀገር የሚገለጡባቸው፣ ሕዝብ የሚታዩባቸው የትላንት መስታወቶችን ሰብስቦም ለትውልድ የማሻገር ኃላፊነትን የተሸከመ ተቋምን የሚመሩት ረዳት ፕሮፌሰሩ አበባው አያሌው ኢትዮጵያውያን በዓለም ፊት የሚያስቆም መልኮቻቸውን ከጥናቶቻቸው ይቀነጭባሉ። ኢትዮጵያውያን በባህሪ በግብር ህብር ሆነው የበረታ ሀገራዊ አንድነትን ገምደው ሀገር አጽንተዋል። በተለያየ ሀሳብ፣ እምነትና ጠባይ፣ በህብር ቋንቋና ቀለም የተሰናሰሉት እነዚሁ ኢትዮጵያውያን በእርግጥም ስለ ሀገር ትጥቅም ስንቅም ማጠበቅን በሚፈልግ የፈተና ጊዜም ልዩነትን አሰንብተው ተመዋል። በታላቁ የአድዋ ተጋድሎም ያልተነገሩ ካሏቸው ታሪኮች ውስጥ ቅንጫቢን ያነሳሉ።
ዋግሹም ብሩ ከምኒልክ ጋር ተጣልቶ አልገብርም፣ ምንም ነገር እንዲች ነገር አላደርግም ብሎ ሸፍቶ ነው የነበር ዋግ ውስጥ። ጣሊያን መጣ ተባለ። ንጉሱም አዋጅ አውጀዋል። ሄደና አይ እስካሁን ተኮራርፈናል፣ ከዚህ በኋላ እንኳ አብሬው ትሞታለሁ እንጂ ይማሩኝ በዛ ገባ። ኩምሳ ሞረዳ 15,000 ጦር ይዞ ወረኢሉ ድረስ ሄዶ ነበር። ወረኢሉ ላይ ጦር ሲደለደል ተመለስና አገር ጠብቅ ነው የተባለ። 2 ቀን ክርክር ነበረ። በዚህ የተነሳ እኔ ለምንድን ነው ማልዘምትበት ምክንያት? እኔ ተመርጬ ተመለስ መባለበት ለምን? የካዎ ጦናን መውሰድ እንችላለን። ከአድዋ 2 ዓመት በፊት ነው ምኒልክ ጋር ያልተደረገ ጦርነት የለም። ከባድ ጦርነት። መጨረሻ ላይ ግን የለም አንተም ደግሞ ሂድና ያኛውን ሀገር ትጠብቃለህ። ብዙ ጊዜ የመከፋፈያ ሀሳቦችን ህዝብ የሚያከሽፍበት ምክንያት ከራስ አልፎ ሌላውን ወገን ህልውናውን፣ ደህንነቱን ስለሚያስብ ነው። እነዚህ በጣም በተደጋጋሚ የተደረጉ ናቸው።
ከሁለተኛው የጣሊያን ወረራ ማግስት የኢትዮጵያን ዕጣ ፈንታ ለመወሰን በዝግ ከመከረ የእንግሊዝ ላዕላይ ምክር ቤት የወጣን የአንድ እንግሊዛዊ እማኝ ምስክርነትም ጨምረው ይጠቅሳሉ። አንድ ሰሞን የኢትዮጵያ ጅረቶችን የተከተሉ ቺዝማን የሚባሉ ሰው።
ጣሊያን ከተመታ በኋላና ከተሸነፈ በኋላ ኢትዮጵያን occupied enemy territory እናድርግ፣ ነፃ ወጥቶ የተያዘ የጠላት መሬት ነው እንጂ ነፃነት አንሰጥም ብሎ እንግሊዞቹ እንትን ብለው ስለነበረ House of Lords ላይ እሱን ጠየቁት። ምንም ነገር እንዳታስቡት። ኢትዮጵያውያን ዝም ብላችሁ ከላይ ስታያቸው በሀሳብ ያልተስማሙ የማይግባቡ ይመስሏችኋል። አንድ ነገር አሁን እንደምታስቡት ግን ብታደርጉ የሆነ ስውር ማግኔት አለ ሰብስቦ ሁሉንም አንድ የሚያደርጋቸው። ሰው መመክራችሁ ብተውት ይሻላል ነው።
ለጠላቶቻቸው የማይመቹ ኢትዮጵያውያን ለመስዋዕትነት የሚያንደረድር አንዳች አሰባሳቢ ኃይል አላቸው ይላሉም የታሪክ ተመራማሪውናም የቅርስ ባለስልጣን ዋና ዳይሬክተሩም አበባው አያሌው።
የሀሳብ ልዩነቶች የምኖች የምኖቶች የምነቶች ይኖራሉ። ወደድንም ጠላንም ግን በተለያዩ ጊዜያቶች ሀቅ ሆኖ የምናየው አንድ የሚያደርገን፣ የሚሰባስበን፣ የሚያስተባብረን፣ ህብር የሚያደርገን አንድ ስውር ማግኔት አለ። ያ በታሪክ ስናልፍ አያቶቻችን አዳብረውት እዚህ ያደረሱት ነው።
ፖለቲከኛውና የታላቁ ህዳሴ ግድብ ግንባታ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተሩ ዶክተር አረጋዊ በርሄ ህብረ ብሔራዊ ስሪት ባለቤት ሀገር ኢትዮጵያም ጠንካራ አንድነትና የህዝብ ትስስሯ ጸንታ እንድትቆም ከማድረግ በላይ እሴቱን ጠብቀን ለትውልድ ባሻገርን ቁጥር እንደ ታላቁ የህዳሴ ግድብን ያሉ የመቻል የማድረግ አሻራዎችን እውን ማድረግ ያስችላልን ባይ ናቸው።
አንዱ ካንዱ እየተዋዋሰ አብሮ እየኖረ እየተቻቻለ ልዩነቱን ለበጎ ነገር እያዋለ አሃ ለካ እንደዚህ ይደረጋል፣ ለካ እንደዚህ ይደረጋል፣ ለካ እንደዚህ ይሰራል የሚል እውቀት ምንጭ የእውቀት ምንጭ እየሆነ የሚያጠናክረን ጉዳይ ነው።
ይኸው ኢትዮጵያን በተደላደለ መሰረት ላይ አጽንቶ በሀገርነት ያስቀጠለ ህብር ኢትዮጵያዊ አብሮነት በእስካሁን የሀገረ መንግስት ሂደት ግን ተገቢው ዋጋ ሳይሰጠው ስለመዝለቁ ይነሳል። የውጭ ጉዳይ ኢንስቲትዩት ምክትል ዋና ዳይሬክተሩም ዶክተር አብዲ ዘነበ ይኸው የቀደመ የመንግስታት ከጥቅም አንጻር የሚቀዳ እሳቤና እይታ ሀገር ፈተናዎቿ እንዲበረቱ ዜጎቿም እንዲፈተኑ ማድረጉን ይገልጻሉ።
አንዴ ዩኒፎርም የሆነ ነገር ለመፍጠር ጥረት ሲደረግ ልዩነትን ለማጥፋት ማለት ነው። ወይም ደግሞ በሌላ ጎን ልዩነትን በማጉላት መካከላችን የተለያየ gap ኦች እንዲፈጠሩ ምክንያት ሆኖ ቆይቷል። የፖለቲካ አውዱ በዚህ ሲቃኝ ቆይቷል። ይህም ደግሞ ለተለያየ ውጭ ጠላት መግቢያ ቀዳዳ፣ ለባንዳም እንደዚሁ የተለያየ መጥፎ ነገር ለመስራት ምክንያት ሆኖ ቆይቷል። የኢትዮጵያ እውነታና ኢትዮጵያ ወደፊት ሊያራምድ የሚችል ትርክት ግን እውነተኛው ትርክት ብዝሃነትን ያማከለ ህብረ ብሔራዊነት ነው። ልዩነታችን የጥንካሬያችን መገለጫ ነው።
ልዩነታችን የውበታችን ምንጭ ነው የሚለውን sentiment ይሄ የእኛ ኃላፊነት ነው ብዬ አስባለሁ።
የውጭ ጉዳይ ሚኒስቴር የበረታች ኢትዮጵያን አጽንቶ ማስቀጠል ይቻል ዘንድ ህብረ ብሔራዊ አብሮነት የነበረው ደግሞም የሚኖረው ድርሻን የዳሰሰ መድረክን ከውኗል። የኢትዮጵያውያን የጠነከረ ውስጣዊ አንድነት የወለደው የጸና ሉዓላዊነትም ሀገርን በውጩ መድረክ በኩራት ትቆም ዘንድ ጉልህ አበርክቶ ተወጥቷል። በመድረኩ ከፍ ብሎ የተስተጋባ የተግባቦት ድምፅ ነው።